ከኢትዮጵያ ውጭ እንምጣና የውጭ ጉዳይ ሚኒስቴር በተለያዩ ሀገራት ቆንጽላ ጽሕፈት ቤቶች፣ ኤምባሲዎች አሏቸውና በውጭ ከሚኖሩ ኢትዮጵያውያን ጋር ወይም ትውልደ ኢትዮጵያውያን ጋር እና የኢትዮጵያን community ጋር ምን ያህል ተቀራርቦ እየሰራ ይገኛል? በመካከለኛው ምስራቅ ያሉትን የቆንጽላ ጽሕፈት ቤቶቻችንንና ኤምባሲዎቻችንንስ ጠንካራ ድምጽ እንዲኖራቸውና ለዜጎች ጥሩ የስራ እድል እንዲኖራቸው የተመቻቸ የሰብአዊ መብቶችን ሳይነኩ የሚሰሩበት ሁኔታ ለመፍጠር ምን እየተደረገ ነው? በውጭ ጉዳይ በሚኒስቴር ቢሮ ደረጃ ነው ማለት ነው።
እንግዲህ በውጭ የሚገኙ ኢትዮጵያውያን የኛው አካል ናቸው፣ የኛው እህቶች፣ የኛው ወንድሞች ናቸው፣ ሌሎች አይደሉም። ወይ ወንድምህ ነው፣ ወይ ያጎትህ ልጅ ነው፣ ወይ የሰፈርህ ልጅ ነው፣ ሲተልቅ ደግሞ የሀገርህ ልጅ ነው፣ ኢትዮጵያዊ ነው። እነዚህ ወገኖቻችን በሀገራቸው ጉዳይ ላይ ያገባናል የሚሉ ናቸው። ይሄ በጣም ጤነኛ አስተሳሰብ ነው። ኢትዮጵያዊ ስለ ሀገሩ በጣም ቀናኢ ነው። ስለ ሀገሩ ያስባል፣ ይጨነቃል፣ ይቆረቆራል። የሁሉም ስሜቶች መነሻ እንደዛ አድርጎ መውሰድ ጠቃሚ ነው። ስለ ቤተሰቡ ያስባል። ሸክሙ የነሱ ሸክም የቤተሰባቸው ሸክም ነው። ብዙ ቦታ በተለይ መካከለኛው ምስራቅ አካባቢ ሸክማቸውን ማገዝ ያስፈልጋል። ሸክማቸውን ማገዝ ሲባል እዚህ ሀገር መጥተው መስራት የሚችሉበት ሁኔታዎችን የማመቻቸት፣ ለዚህ ደግሞ ሀገራቸውን በተመለከተ የተሟላ መረጃ እንዲኖራቸው የማድረግ፣ በሚኖሩበት አካባቢ መብታቸውን የማስከበር ጉዳይ መሰራት አለበት። ይህን ከማድረግ አንጻር መንግስት ለውጭ የሚገኙ ኢትዮጵያውያን ትኩረት ሰጥቶ ሲሰራ ቆይቷል። በውጭ ጉዳይ ሚኒስቴር ደረጃ የዳያስፖራ ጉዳዮችን የሚከታተል ዳይሬክተር ጀነራል ትልቅ ዘርፍ አለ። በተለያዩ የመንግስት አካል የዳያስፖራ ፖሊሲ አውጥቷል። ስራ ላይ ለማዋል እየሰራ ይገኛል። በተለያዩ ዘርፍ መስሪያ ቤቶችም እንደዚሁ በተዋረድ ተቋሞች አሉ። በክልሎች አካባቢ የዳያስፖራ ጉዳይን የሚከታተል ዘርፍ በየቦታው አለ። ይሄ መንግስት ከውጭ ላሉ ወገኖቻችን፣ ወንድሞቻችን እና እህቶቻችን የሰጠውን ትኩረት የሚያሳይ ነው። በነገራችን ላይ በልማታችን ላይ ያላቸውም ተጽዕኖ ቀላል የሚባል አይደለም። በየዓመቱ ወይ በአካል መጥተው እዚህ መዋለ ንዋያቸውን ያፈሳሉ፣ በተለያዩ መስኮች ይሰማራሉ። እዛ ሆነው የሚልኩት የውጭ ምንዛሪ ወይም remittance ትልቅ ነው። ለውጭ ገበያ አቅርበን ከምናገኘው ገንዘብ የበለጠ ነው። ይሄ ከጊዜ ወደ ጊዜ እየጨመረ መጥቷል። ወደ 4.6 ቢሊዮን የአሜሪካን ዶላር አካባቢ ደርሷል። እነዚህ ወገኖቻችን በሚልኩት ገንዘብ ወይ መኖሪያ ቤት ሰርተዋል፣ ቤተሰቦቻቸውን ይረዱበታል። በተለያየ ትምህርት ደረጃ የሚገኙ ወንድሞቻቸውንና እህቶቻቸውን ያስተምሩበታል። ትልቅ አስተዋጽኦ ነው ያላቸው። ከዛ ባለፈ ደግሞ ቅድም ያነሳነው የህዳሴ ግድብን ይደግፋሉ። ግድቡ እንዲሰራ 1.3 ቢሊዮን ብር አካባቢ ቦንድ ገዝተዋል። እሱ ብቻ አይደለም። በዘመናዊው ዲፕሎማሲ በዜጋ የሚሰራ ዲፕሎማሲ ነው። የዜጋ ዲፕሎማሲ ወይም citizen diplomacy ይባላል። ዘመናዊ ያልሆነው ወይም ልማዳዊው ባህላዊው የዲፕሎማሲ ስራ በመንግስታት የሚካሄድ ነው። መንግስት ኤምባሲ ከፍቶ፣ የቆንስላ ጽሕፈት ቤት ከፍቶ፣ የንግድ ጽሕፈት ቤት ከፍቶ ባለሀብት ይመለምላል፣ ከሀገሮች ጋር ግንኙነት ይመሰርታል፣ ወዘተ ወዘተ። ዘመናዊው ዲፕሎማሲ ዜጋ የሚሰራው ነው። እያንዳንዱ ዜጋ የሀገሩን ጥቅም በተመለከተ የሚሰራው ዲፕሎማሲ ነው። ስለዚህ ዜጎቻችን የሀገሮቻቸው አምባሳደር ሆነው ያገለግላሉ። በያሉበት ቦታ ላይ የሀገራቸውን ገጽታ ይወክላሉ፣ ይገነባሉ። ስለዚህ ከህዳሴ ግድብ አንጻር በተለያዩ መድረኮች ላይ ወጥተው ስለ ሀገራቸው፣ ስለ ህዳሴ ግድብ አስፈላጊነት፣ ጥቅሙ ከኢትዮጵያ ባሻገር እንደሆነ፣ የመገንባቱን ፋይዳ፣ መንግስት እያደረገ ያለውን ጥረት፣ የህዝቡን አስተዋጽኦ በተመለከተ ያስረዳሉ፣ ይጽፋሉ፣ ይከራከራሉ።
የመንግስትን ስራ ነው የሚሰሩት። እኛን ወክለው ነው የሚሰሩት። ይህንን ህዝብ ወክለው ነው የሚሰሩት። ስለዚህ አስተዋጽኦአቸው በጣም ትልቅ ነው። የወገኖቻችን ውጭ ያሉ ኢትዮጵያውያን ይሄን ሀገር አሁን የደረሰበት ደረጃ እንዲደርስ፣ አሁን ተመዘገበ የምንለው ለውጥ እንዲገኝ ትልቅ አስተዋጽኦ አድርገዋል። መንግስትም ትኩረት ሰጥቶ እየሰራ ነው። እዚህም እዛም ያሉ ጉድለቶች አሉ። እሱን በጋራ መሸፈን መድፈን ያስፈልጋል። በየሚስዮኑ በየኤምባሲው የዳያስፖራን ጉዳይ የሚመለከቱ፣ የዳያስፖራን ጉዳይ የሚከታተሉ ዲፕሎማቶች አሉ። እነሱ ከዳያስፖራው ጋር ከወገኖቻቸው ጋር እየዋሉ እያደሩ ችግሩን እየተቸገሩ መስራት መቻል አለባቸው የሚል እምነት በመንግስት በኩል አለ። እዚህ ሀገር ያሉ በጎም በጎም ያልሆኑ ጉዳዮችን በተመለከተ መረጃ እንዲኖረው የማድረግ፣ ዳያስፖራው ራሱን መንግስት እንደሚታለብ ላም ያየኛል ብሎ እንዲያስብ ማድረግ የለብንም። ጎርፍ መጣ ተብሎ ደግፍ የሚባለው እሱ ነው። አገር ተወረረ ተብሎ ልዩነቱን ሁሉ አቻችሎ የሚቆም ነው። የድርቅ አደጋ ገጥሞናል ተብሎ የሚባል ነው። ከዛ በዘለለ ናና አገርህ ውስጥ invest አድርግ፣ እድሎች አሉ፣ መንግስት እነዚህን አመቻችቶልሃል ሊባል የሚችል መሆን አለበት። ችግር ሲገጥመው የሚደገፍ የሚደርስለት መሆን አለበት። ጉድለቶች የሉም ማለት አይደለም። ከዚህ አንጻር ብዙ ጊዜ የሚታየው እንግዲህ መካከለኛው ምስራቅ አካባቢ ያሉ ወገኖቻችን ናቸው። እነዚህ ወገኖቻችን በአገራቸው ልማት ላይ በጣም ጠንካራ የሆነ በቀጥታ የሚታይ አስተዋጽኦ አላቸው። በጣም የሚታይ የህዳሴ ግድብ ላይ በጣም ትልቁ የቦንድ ግዢ የተከናወነው መካከለኛው ምስራቅ አረቡ ዓለም ካሉ እህቶቻችንና ወንድሞቻችን ነው። ትልቁን አስተዋጽኦ አድርገዋል። የአስተዋጽኦአቸውን ያህል ቀርቦ በጋራ መስራት ያስፈልጋል። ይሄ የመስጠትና የመቀበል ጉዳይ አይደለም፣ ግን ኃላፊነት ነው። የየሚስዮኖቹ የኤምባሲዎቹ ኃላፊነት ነው። በህጋዊ መንገድ ሄደው የሚኖሩ ወገኖቻችን አሉ። አንዳንዶች በህጋዊ መንገድ የስራ ፍቃድና የመኖሪያ ፍቃድ ኖሯቸው የሚሰሩ አይደሉም። በመንግስት በኩል ሁለቱንም ሊያስተናግድ ሊቀበል የሚችል ሁኔታ በየሀገሮቹ እንዲፈጠር ጥረት ይደረጋል። ዞሮ ዞሮ ከየሀገሮቹ ጋር የውጭ ሀገር የስራ ስምሪት ስምምነት ለመፈረም ስንንቀሳቀስ ቆይተናል። ከሳውዲ አረቢያ ጋር የውጭ ሀገር የስራ ስምሪት ተፈራርመናል። ከኩዌት ጋር ስምምነት ተፈራርመናል። ከሌሎችም የአካባቢው ሀገሮች ጋር የስራ ስምምነት ተፈራርመናል። በዚህም የዜጎቻችን መብት ክብር ተጠብቆ የሚሰሩበት ሁኔታ እንዲኖር ለማድረግ ጥረት እየተደረገ ነው። እንግዲህ አካባቢው ለኛ ቅርብ ከመሆኑ አንጻር በህጋዊ ባልሆነ መንገድ ወደየአካባቢው የሚሄዱ ዜጎቻችን ቁጥር ቀላል አይደለም። የመለወጥ፣ ተጨማሪ ገንዘብ የማግኘት ፍላጎት እዚህ ሀገር ውስጥ ብዙ አለ። ስለዚህ ያላቸውን ጥሪት ቅሪት ተጠቅመው ወደ አካባቢው የሚሄዱ አሉ። ከነዚህ ሁሉም ዜጎቻችን ጋር ሚስዮኖቻችን ግንኙነት አላቸው ማለት አይደለም። አካባቢው ሰፊ ነው። ለዛ የሚመጥን የመድረስ ጉዳይ በእኛ በኩል የለም። እሱ የሚፈጥረው ክፍተትና ችግር አለ። የአካባቢው ሀገሮችም በውስጣቸው ከተፈጠሩ አዳዲስ ሁኔታዎች ጋር በተያያዘ የሚያወጧቸው ድንጋጌዎችም አዋጆችም አሉ። ባለፈው ሳውዲ ላይ እንደታየው ማለት ነው። በእንደዛ ሁኔታ ውስጥ ሁሉ መንግስት ከፍተኛ የመንግስት ልዑካንን ወደ አካባቢው የላከ የእፎይታ ጊዜው እንዲራዘም በተደጋጋሚ ጥያቄ ማቅረብ፣ ዜጎቻችን ወደ ሀገራቸው የሚመለሱበት ሁኔታ እንዲመቻች ማድረግ፣ ባለን ውስን አቅምም አገር ቤት ከመጡ በኋላ እዚህ አገር ቤት እንደተቀመጠው ወጣት ሁሉ ራሳቸውን የሚችሉበት ሁኔታ ለማመቻቸት ጥረት ይደረጋልና በአጠቃላይ ውጭ ያሉ ኢትዮጵያውያን ወንድሞቻችን ለዚህ ሀገር በጣም አስፈላጊ ናቸው። የአስተሳሰብ ልዩነት ሊኖር ይችላል። ይሄ በጣም ጤነኛ ነው። ልዩነት ባይኖር ነው የሚገርመው።
እንኳን የአንድ ሀገር ህዝቦች፣ በአንድ ቤተሰብ ውስጥ ያለን ልጆች በብዙ ጉዳዮች ላይ እንለያየን። መልክ ብቻ አይደለም የምንለያየው፣ መልክ ብቻ አይደለም የምንቀራረበው። አስተሳሰብ እንለያያለን፣ መልክ እንለያያለን። አስተሳሰብ አንድ አይነት ይሆናል፣ ተቀራራቢ የሚሆንበታል እና እሱን አቻችሎ ስለዚህ ትልቅ ሀገር በጋራ መስራት ያስፈልጋል። በምንም አይነት ልዩነት ላይኖረን የሚችሉ የጋራ ጉዳዮች ሊኖረን ይገባል። ጥቅም፣ የዚህ ሀገር ጥቅም፣ የዚህ ህዝብ ጥቅም፣ ሁላችንም በዚህ ሀገር ጉዳይ ላይ መነጋገር የምንችለው ይሄ ሀገር እስከኖረ ድረስ ነው። ለማበድም አገር ያስፈልጋል። ለመሞት አገር ያስፈልጋል። የምትቀበርበት ሀገር ያስፈልጋል። ስለዚህ ቢያንስ ቢያንስ እሱን መረዳት ያስፈልጋል። በብዙ ጉዳዮች ላይ መለያየት ይቻላል። መንግስት ይሄዳል፣ መንግስት ይመጣል። ዘላለማዊ መንግስት የለም። ይሄ ሀገር ግን ይኖራል፣ ይቀጥላል። ትውልዶች ይለዋወጣሉ። ባለን ጊዜ እና ውስን ሀብት ይህን ሀገር ወደ ተሻለ ደረጃ እንዲሄድ ከነ ልዩነቶቻችን በጋራ መስራት ያስፈልጋል። በውጭ ጉዳይ ሚኒስቴር በኩል በውጭ የሚገኙ ዜጎች ኢትዮጵያውያን ንቁ ተሳታፊ መሆን አለባቸው። ኤምባሲዎች በውጭ ከሚገኙ ዜጎቻቸው ጋር ተባብረው መስራት ይገባቸዋል የሚል የጸና አቋም በመስሪያ ቤቱ ከፍተኛ አመራር በኩል አለ። በተለያየ ወቅት የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት ሌሎች ሀገሮች ሲሄዱ መጀመሪያ የሚያገኙት ዜጎቻቸውን ነው። ምንድነው? እንዴት ነው ያላችሁት? ሀገር እንደዚህ ነው ያለው፣ የእናንተ አስተዋጽኦ ይሄ ነው፣ የኛ ኃላፊነት ምንድን ነው ብለው በጋራ ለመስራት ጥረት ይደረጋል። እሱ ተጠናክሮ መቀጠል የሚገባ ይሆናል።